ሰላም የዩቲዩብ ቤተሰቦች፣ ዛሬ አዲስና ወሳኝ በሆነ ቪዲዮ ተገናኝተናል። ሁላችሁም በእርግጠኝነት ትወዱታላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ like፣ comment፣ ማበረታቻ comment ወይም ደግሞ ቀጣይ እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ እያስቀመጣችሁ ሁላችሁም ይህን ቪዲዮ እስከ መጨረሻው በመከታተል ከዚህ በኋላ እስካሁን የተቸገራችሁትን በዚህ ቪዲዮ እዚህ ላይ ችግሩ ያበቃል ማለት ነው። አሁን ወደ step ኡ። በመጀመሪያ ሁላችንም አሁን የምንሰራው ቪዲዮ ምንድን ነው ካላችሁ ሁላችንም በስልካችን ያሉ ጠቃሚ መረጃዎችን መቆጣጠር የምንችልበት ኢሜል እንዴት እንደሚከፈት ነው። አዲስ ኢሜል እንዴት ይከፈታል? አሁን ቀደም በሌላ ሰው ኢሜል ከፍታችሁ ከሆነ እንዴት ይቀየራል? ወይም ደግሞ አንድ ኢሜል ካላችሁ ሁለት፣ ሶስት፣ አራት ኢሜል እንዴት መክፈት እንደምትችሉ አሳያችኋለሁ። ሁላችሁም በትኩረት ተከታተሉ። ወደ step ኡ። በመጀመሪያ ከስልካችን Gmail የሚል app አለ። እሱን app እንነካዋለን። ይሄ app ማለት ይኸው እዚህ ጋር አሳያችኋለሁ። ሁላችሁም ይሄን ይኸው Gmail ማለት ይሄ ነው። እዚህ ጋር ነው የምንገባው። እዚህ ጋር ነው የምንገባው። የመጀመሪያው step Gmail ከሚለው ላይ እንገባለን ማለት ነው። ይሄን click አደርጋለሁ። Click ካደረግኩ በኋላ ልክ እዚህ ጋር ገባለሁ። ይኸው በስተቀኝ ጫፍ ይታያችኋል። በስተቀኝ ጫፍ ይታያችኋል። ልክ እዚህ ጋር ተመልከቱ። እዚህ ጋር በስተቀኝ ጫፍ ይቻት አያት ይቻት እዚህ ላይ ነው የምንነካው። ይቺ አሁን A የምትላለች ይችን እነካታለሁ ማለት ነው። ስለዚህ እዚች ላይ ገባና A የምትለዋን ነካ ሳደርጋት ይሄው እዚህ ጋር ስንት ብዙ ኢሜል አለኝ እኔ አምስት ስድስት እዛም በላይ ኢሜል አለኝ። ስለዚህ አሁን የምፈልገው አዲስ ኢሜል መጨመር ነው። አዲስ ኢሜል መጨመር ነው። ስለዚህ በአንድ ስልክ ብዙ ኢሜል መከፈት ይቻላል። ብዙ ኢሜል። ስለዚህ እዚህ ላይ ምን አደርጋለሁ? አዲስ ኢሜል አይደል የምጨምረው? ዝቅ አረግና ወደ ታች ይታያችኋል አይደል? ዝቅ አደርግና ወደ ታች ይሄው እዚህ ጋር ይታያችኋል። እዚህ ጋር ይሄው add email የምትል add another account የምትል እዚህ ጋር ይታያችኋል። እዚህ ጋር ነው የምንገባው። ስለዚህ እዚህ ጋር add another email account ወይም ደግሞ add another account ከሚለው ላይ ገባን ማለት ነው። ከዛ ወደ ቀጣይ set up email ይልና ወዴት ይወስደናል? እዚህ ጋር ምን ይላል? ይሄው እዚህ ጋር Google account የሚል ይታያችኋል። እዚህ ጋር ነው የምንገባው። ይሄው ይህንን ነካና ጉግል ላይ ከሚለው ከንገባለን። ጉግል የሚለውን ከነካነ በኋላ ልክ እንደዚህ ያመጣልናል። እንደዚህ ሲያመጣልን እንጠብቀዋለን። ስለዚህ ስልካችሁን የቆለፋችሁት መልሶታል። ቆይ ችግር የለም። ስልካችሁን የቆለፋችሁት በ password ከሆነ password ይጠይቃችኋል። ይሄው ልመለስ ልመለስ፣ እዚህ ጋር ገባሁ፣ ጉግል ላይ ገባሁ። ይሄው ልክ እንደዚህ ያደርጋል። እንደዚህ ሲያደርግ እኔ ገብቼ ምን አደርጋለሁ? እዚህ ጋር password እንትን ስላላለ እየመለሰው ነው። ይኸው እዚህ ጋር ልመለስ፣ እዚህ ጋር ገባለሁ። ከዛ ከፍ አደርጋለሁ። የ mouse ስለሆነ ለመቆጣጠር ትንሽ ስለሚከብድ ነው። እዛስ እዚች ላይ ይቸው ጎግል የምትለዋን እነካለሁ። ከዛ በኋላ እጠብቀዋለሁ። እዚህ ጋር እጠብቀዋለሁ። እዚህ ጋር እኔ እዚህ ጋር ስጠብቀው ይኸው አሻራ ሰጠዋለሁ። ስልኬን የቆለፍኩበት ስለሆነ ማለት ነው። ልክ እንደዚህ ያመጣልኛል። እንደዚህ check እያደረገ ነው። Check እያደረገ ነው። እንጠብቀዋለን፣ እንጠብቀዋለን። Check እያደረገ ነው። በቃ እንደዚህ መጣልን። አሁን ከዚህ በኋላ step ኡን ጠብቃችሁ ተከታተሉ በደንብ። ከዚህ በኋላ ምን እናደርጋለን? Email or phone ይላል። ከዚህ ላይ email or phone የምታስገቡ አሁን ቀደም የከፈታችሁትን ኢሜል ለማምጣት ብቻ ነው። አሁን ግን እኛ የምንፈልገው አዲስ ኢሜል ነው create የምናደርገው። ስለዚህ እዚሽ ጋር create email የምትላለች ታያችኋለች። እዚሽ ጋር create email አያት ይቻትላችሁ create email በዚች ነው የምንመጣው፣ በዚች ነው የምንመጣው። ስለዚህ አሁን ምንድነው የምናደርግ? Create email የሚለውን እነካለን። ከዛ በኋላ ምን አለ? For myself እና for work የሚል አለ። ስለዚህ እኛ የምንጠቀም ይችን ነው ያትቻት for my personal use የምትለዋን እሷን ነው የምንጠቀም። ስለዚህ እዚህ ላይ ይችን click አደርጋታለሁ። Click ሳደርጋት ወደፊት ይዞን ይሄዳል። ወደፊት ይዞን ይሄዳል። ከዛ first name እና surname or optional ይላል። ስለዚህ እዚህ ላይ ለምሳሌ እኔ አሁን ማን እለዋለሁ? እዚህ ጋር ስም በቃ በፈለጋችሁት መክፈት ትችላላችሁ። የእናንተን ስም ለምሳሌ እዚህ ላይ አሁን እኔ አሁን ምን አደርጋለሁ? እዚህ ጋር አበረ ብዬ ጽፋለሁ። አበረ፣ ይኸው አበረ ብዬ ጻፍኩ። ይሄ የኔ ስም። ከዛ እዚህ ጋር last name የ father name ወይም ደግሞ የአያት ስም። ስለዚህ እዚህ ጋር ምን እለዋለሁ? ቶሎሳ ብዬ ጽፋለሁ። ቶሎሳ ይሄው በቃ ጻፍኩ።
አያችሁ አበረ ቶሎሳ ይላል አይደለ? ስለዚህ እዚህ ላይ ምን አደርጋለሁ? Next እለዋለሁ። እዚች ጋር ይቻት next የምትለዋ ትታያችኋል አይደል? ስለዚህ ሁላችሁም እዚች ጋር next የምትለዋን ነካ አደርጋትና next እላለሁ። እዚህ ጋር ይኸው ታች ላይ next ነካሁት አይደለ? እንደዚህ ይሄዳል። እንደዚህ እየሄደ ነው። ስለዚህ እንጠብቀዋለን። እዚህ ላይ ጥንቃቄ ያስፈልጋል። Day፣ month፣ year and gender ይላል። ስለዚህ ከዚህ ላይ እነዚህን ወሳኝ ሁኔታዎች ማስተካከል አለባችሁ። የተወለዳችሁበት ቀን፣ ወር፣ ዓመተ ምሕረትና ጾታ ነው የሚጠይቀው። ስለዚህ ዓመተ ምሕረት ላይ በተለይ ከ18 ዓመት በላይ ማድረግ አለባችሁ። ስለዚህ እዚህ ላይ day የሚለውን እኔ ለምሳሌ 14 እለዋለሁ። Day የሚለውን 14፣ ይኸው እዚህ ጋር month የሚለውን ደግሞ እዚህ ላይ May እለዋለሁ። ከዛ year የምትለዋን ስንት ነው ማረጋት? ከ18 ዓመት በላይ መሆን አለበት። ስለዚህ 19 1997 እለዋለሁ። አሁን ይህ ብትቆጥሩ ከ1997 እስከ 2025 ብዙ ዓመት አለ። ከ18 በላይ ነው። ስለዚህ እናንተ ከ18 ዓመት በላይ ማድረግ አለባችሁ። እዚህ ላይ መጠንቀቅ አለባችሁ። ከዛስ gender የምትለዋን እዚህ ጋር click አረጋታለሁ። ከዛ female male፣ ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ። አለቀ። እኔ male እለዋለሁ። እዚህ ጋር male አልኩት። አሁን እነዚህን ሶስት ወሳኝ ጉዳዮች ሞልቻለሁ። ወደ ቀጣይ step አልፋለሁ። እዚህ ጋር next የሚል ይታያችኋል። Next የሚል ይታያችኋል። እዚህ ጋር ይኸው እዚህ ጋር ነው የምገባው። ይችን ነው መነካ። ስለዚህ አሁን next እላለሁ። እዚህ ጋር next እላለሁ። እዚህ ጋር next አልኩ አይደለ? አሁን እዚህ ላይ ሶስት አማራጭ ያመጣልኛል። አንደኛ tolosaabere@gmail.com ብዬ ኢሜልህን ልክፈትልህ ይለኛል። ሁለተኛ ደግሞ aberetolosa5@gmail.com፣ ሶስተኛው create your own Gmail address ይላል። ራስህ የምትፈልገውን create ማድረግ ትችላለህ ይላል። ራሳችሁ የምትፈልጉት ካለ ሶስተኛው ላይ click አድርጋችሁ እሱን create ማድረግ ነው። እኔ ግን እዚህ ጋር ምንድነው ማድረግ የፈለኩት? እዚህ ጋር ምንድነው ማድረግ የፈለኩት? አበረ ቶሎሳ 5 የምትለዋን ሁለተኛዋን click ማድረግ ፈለኩና እችን click አረኳት። ከዛስ በስተቀኝ ጫፍ ዝቅ ብላችሁ አለች። በስተቀኝ ጫፍ ዝቅ ብላችሁ ማን አለች? እዚህ ላይ next ምትላለች። Next ይቻት እዚች ጋር ይችን ነው የምንጠቀም። ስለዚህ አሁን ይችን next እዚህ ጋር next አረጋለሁ። Next አረጋለሁ። ከዛ ምን ይለኛል? Create a strong password፣ ለዚህ ኢሜል ወሳኝ የሆነ password ስጡ ይላል። ይህን password ስትጠቀሙ ሶስት ነገር መጠቀም አለባችሁ። አንደኛ spelling letter ይላችኋል። Letter ማለት spelling፣ የስማችሁን spelling ትጠቀማላችሁ። Number ቁጥር ይገባል። Symbol at የዶላር ምልክት፣ የመሰላል ምልክት፣ እነዚህ ነገሮች ሶስቱን ያካተተ password እናስገባበታለን ማለት ነው። ስለዚህ እኔ ለእናንተ ለማሳየት እዚህ ላይ ምን አረጋለሁ? አበረ ስለሆነ A ን capital አረግና A ን capital አረጋለሁ። AB small አረገዋለሁ። ከዛ በመሃል ምን አስገባለሁ? Symbol አስገባለሁ። Symbol at ምልክት፣ የዶላር ምልክት የፈለጋችሁትን ማስገባት ትችላላችሁ። እኔ ከዚህ ጋር ማንን አስገባለሁ? And የምትለዋን አስገባለሁ። ከዛስ ከፍ አረግና ደግሞ የ father name አሁንም ቶሎሳ አይደል? የ father name አሁንም capital T small o አረግና ከዚህ በኋላ ቁጥር አስገባበታለሁ። ቁጥር የፈለግኩትን አስገባበታለሁ። ቁጥር አሁን እዚህ ላይ በቃ ዝም ብዬ 34 67 ብዬ አስገባሁ። ይህንን እናንተ ይህንን እንዳይጠፋችሁ ምን ታደርጋላችሁ? Screenshot አድርጋችሁ ማስቀረት። ይህን አሁን screenshot ታደርጉታላችሁ። የዚህ password ኣችሁ አይደል? በቃ screenshot ታደርጉና ታስቀሩታላችሁ። ከዚህ በኋላ screenshot እንዳይጠፋችሁ ማለት ነው። Next ታደርጋላችሁ። ቤተሰብ እዚህ ጋር next፣ ይኸው next። እንዳይታይ ካደረጋችሁ ደግሞ show password የሚለውን እሱን ስታጠፉት እንዳይታይ ይሆናል ማለት ነው። ከዛ አሁን ይኸው አበረ ቶለሳ ብሎ ተከፍቷል ማለት ነው። እታች ላይ በስተቀኝ ዝቅ ብላ ያለችላችሁ እሷ ምን አረጋለሁ? በስተቀኝ ዝቅ ብላ እዚህ ላይ ትታያችኋለች። ይቻትላችሁ ይችን አሁን እዚህ ላይ ምን እናደርጋለን? ይችን እዚህ ላይ ያው next የምትለዋን ነው የምነካት። ስለዚህ ይችን next የምትለዋን ልንካት። ይኸው እዚህ ጋር ነካለው፣ እዚህ ጋር ነካለው። ስነካ ልክ እንደዚህ ያመጣልኛል። እንደዚህ ሲያመጣልኝ ከታች ዝቅ ትሉና ይሄ ያው term and policy ነው። ስለዚህ ይህን ግድ ነው ሁላችሁም የ privacy and term ነው። ስለዚህ ይህን የ Gmail privacy and term ስለሆነ ይህን I agree ብላችሁ ታች በስተቀኝ ዝቅ ብላ ያለችውን ይችን ትነካላችሁ። I agree የምትለዋን ትነካላችሁ። እዚህ ላይ ይታያችኋል። አያትቻት እዩዋት፣ ይቻት ይችን ነው የምንነካ፣ ይችን ነው የምንነካ። I agree ትላላችሁ። ተስማምቻለሁ፣ ተስማምቻለሁ ትላላችሁ። በቃ ይቆጥራል። እዚህ ማለት search ያረጋል፣ search ያረጋል። ወደ ቀጣዩ step ልንሄድ ነው። ወደ ቀጣዩ step ልንሄድ ነው። አሁን በቃ አሁን ስለዚህ አጠቃላይ ምናችን ኢሜላችን ተከፍቷል ማለት ነው። ኢሜላችን መከፈቱን ለማረጋገጥ ምን እናደርጋለን? ለማረጋገጥ ወይም ደግሞ ለመቀየር ምን እናደርጋለን? አሁን የኔ እዚህ ጋር ቅድም አይታችኋታል፣ A የምትል ነው ያለች በስተቀኝ ጫፍ እዚህ ላይ ማለት ነው። ተመልከቷት ቤተሰብ። እዚህ ላይ አሁን እንዴት እንደምንቀይርና ላሳያችሁ። እዚህ ጋር አያት ቻት እቺ ማለት አያት A ናት አይደል? A ናት። ስለዚህ አሁን እዚሽ ጋር ነካ አደርጋለሁ። ለመቀየርም እንትን ለማለትም እዚሽ ጋር ነካ። አሁን አዲሱን የት ላይ ነው የማገኘው? ይኸውላችሁ እዚህ ጋር አበረ ቶሎሳ ይላል። እዚህ ጋር ይታያችኋል። ታች ላይ አበረ ቶሎሳ፣ አበረ ቶሎሳ 5 ነው የሚል አይደለም? ስለዚህ ይሄ ነው አዲሱ ኢሜል። ይሄን አዲስ ኢሜል እዚህ ጋር መጥቼ click ሳደርገው ይኸው አያችሁት ተቀየረ ማለት ነው። ተቀየረ ማለት ነው። ይሄን አሁን መቀየር ከፈለጋችሁ ደግሞ ለምሳሌ ዙራችሁ እዛው ላይ click ታደርጉና ለምሳሌ አሁን እኔ ታች ለአንዱን ትዕግስቱ የሚለውን አረኩት። ይኸውላችሁ አያችሁት T ብሎ መጣ። ስለዚህ እናንተ ይህን ኢሜል የተለያየ ኢሜል ከፍታችሁ ለምን ለምን ትጠቀሙበታላችሁ? አንደኛ ቲክቶክ ኢሜላችሁን ለመቀየር፣ ሁለተኛ ዩቲዩባችሁን፣ ሶስተኛ ይሄ አዲስ ስለሆነ ገና ምንም አይነት history ስላለው ነው እንደዚህ አዲሱ ይመጣ። እዛም በተጨማሪ ፌስቡካችሁንም የተለያዩ የተለያዩ ስልካችሁ ላይ ያሉ ወሳኝ መረጃዎችን በዚህ ኢሜል ነው የምታንቀሳቀሱ። ስለዚህ ሁላችሁም ተጠንቅቃችሁ ይህን ኢሜል በመክፈት ስልካችሁን ራሳችሁ መቆጣጠር ትችላላችሁ ማለት ነው። በጣም እንዳስተማራችሁ፣ በጣም እንደተጠቀማችሁበት እርግጠኛ ነኝ። ከዚህ በኋላ የኢሜል አከፋፈት ችግር እዚህ ላይ ያበቃል ማለት ነው። ለነበረን ቆይታ እናመሰግናለን። ከልብ ስለተከታተላችሁኝ አመሰግናለሁ። ቀጣይ በአዲስ እና ጠቃሚ በሆነ ቪዲዮ እስከምንገናኝ ሰላም ቆዩ፣ ሰላም ዋሉ።